የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳደር በማይካድራ ከተማ በአማራነታቸው ብቻ በህወሓት በታጣቂዎች በግፍ ለተገደሉ ከ1600 በላይ ነዋሪዎች የመታሰቢያ ሐውልት ሊገነባ መሆኑን አስታወቀ። አስተዳደሩ የመታሰቢያ ሐውልቱን ዲዛይን ለከተማዋ ነዋሪዎች አስተዋውቋል። የመታሰቢያ ሐውልቱ ሰማዕታቱን ከመዘከር ባለፈ የሰማዕታቱ ቤተሰቦች በኢኮኖሚ ተጠቃሚ የሚሆኑበትን እድል እንደሚፈጥርም ተገልጿል። ያየፈንቴ።
በሰሜኑ የአገሪቱ ክፍል የተካሄደውን ጦርነት ተከትሎ በወልቃይት ጠገዴ ሴቲት ሁመራ ዞን ማይካድራ ከተማ 1644 ንጹሐን አማራዎች በህወሓት ታጣቂዎች በግፍ ተገድለዋል። 81 አማራዎች ደግሞ ለአካል ጉዳት ተዳርገዋል። የማይካድራ ከተማ ነዋሪ ወይዘሮ አገሬ ጌትነት የሶስት ልጆች አባት የሆኑትን የትዳር አጋራቸውን ያጡት በዚህ ወቅት ነበር። የትዳር አጋራቸው በአሰቃቂ ሁኔታ በታጣቂዎች መገደላቸውንም ያስታውሳሉ። ወይዘሮ አገሬ ሶስት ልጆችን ያለ አባት እያሳደጉ ቢሆንም የትዳር አጋር የጎደለበት ቤት በኢኮኖሚ ከመጎዳቱ በላይ በህፃናቱ ላይ ያደረሰው የስነ ልቦና ጫና ከፍተኛ መሆኑን ነግረውናል።
መታወቂያ የታየ በአማራነታቸው ነው። አማራ በመሆናቸው የተጨፈጨፉ። ባለቤቴን በማጣቴ በጣም ኢኮኖሚ በጣም ጫና አለ። ከባድ ነው ኑሮ፣ በጣም ይከብዳል። አሁን ባለው ሁኔታ ልጆች በአካባቢ የሰው አባት ሲያዩ አባት ሲሉ አባት ይሳሳሉ፣ ወያኔ ገሎብን ይላሉ። ልጆች በጣም በሚሉ ሰዓት እኔ በጣም ይሰማኛል።
የወይዘሮ አገሬን ባለቤት ለአብነት አነሳን እንጂ በማይካድራ የተካሄደውን የአማራዎች ጭፍጨፋ ተከትሎ የበርካቶች ህይወት ችግር ውስጥ ገብቷል። ይህንን ለማንነት የተከፈለውን የደም ዋጋ ያልዘነጋው የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳደር ሰማዕታቱን የሚዘክር መታሰቢያ ሐውልት ለመገንባት የቦታ መረጣና የዲዛይን ትውውቅ መርሃ ግብር በማይካድራ ከተማ አካሂዷል። በሙዚየምነት የሚገነባው ይህ የመታሰቢያ ሐውልት በ3136 ካሬ ሜትር ላይ የሚያርፍ ሲሆን ከ100 ሚሊዮን ብር በላይ ወጪ እንደሚደረግበት የከተማዋ ከንቲባ ሙሉጌታ መብራቱ ገልጿል።
በ3136 ካሬ ሜትር ላይ 100 ሚሊዮን እና ከዛ በላይ ይፈጃል ብለን ነው እቅድ ይዘን የተነሳ ነው። በዚህ ልክ ካሬ ሜትሩን እንደምታየው ዛሬ ቦታ ላይ አልፈን ጉብኝት አድርገን ቦታ ላይ መርጠን እንገኛለን ማለት ነው። በእኛ አቅም በእኛ ሞራል እንገነባዋለን በሚል ስሜት ወላው ማህበረሰባችን ተናቅጦ እንደሚሰራው ቃል የገባለት ነው። ደስታውን ግን ወደር የለውም።
የመታሰቢያ ሙዚየሙ የወልቃይት ጠገዴ ህዝብ ትግል አማራንን እንጂ አማራ እንሆን አላልንም የሚለውን መልእክት ያሳያል ያሉት ደግሞ የወልቃይት ጠገዴ ሴቲት ሁመራ ዞን ዋና አስተዳዳሪ አቶ አሸተ ደምለው ናቸው። ሐውልቱ የወልቃይት ጠገዴ አማራነት ባህልና ታሪክ የሚያሳይ ተደርጎ እንደሚገነባም ገልጿል።
የማይካድራ ሰማዕታት መቼውንም አንረሳቸውም፣ ጊዜውም የስራም የትግልም ነው በሚል መሪ ሀሳብ ይህን ሐውልት ማቆም በጣም አስፈላጊ ሆኖ አግኝተነዋል። እኔ ጎንደሬ ነኝ፣ የጎንደር አማራ ሕዝብ ነኝ ብሎ በማንነቱ ሲታገል ሲዋደቅ የቆየ በመሆኑ ይሄ ትግሉ ከባህልም ከታሪክም ከስነ ልቦናም ከስነ ህንጻም ወስደን ስንመለከት ፍጹም የጎንደር አማራ መሆኑ የፋሲል አብያተ መንግስት ግንባታ ጋር የተያያዘ በመሆኑ ባህሉ ወጉም ደግሞ ይሄን ስለሚያሳይ ይህ ሐውልቴ በማይካድራ ከተማ ማቆም ለሰማዕታቱ ትልቅ መዘክር ነው።
የተጎጂ ቤተሰቦችን ለማገዝ የዞኑ አስተዳደር ከረጅ ድርጅቶች ጋር በቅርበት እንደሚሰራም ጠቁሟል።
ረጂ ድርጅቶችን በማግኘትም ጎንደር ዩኒቨርሲቲን በበላይነት እያስተባበርን ብዙ ድጋፎች የማግኘት እድል አግኝተን ለመደገፍ ሙከራዎች አድርገን ግን በቂ አይደለም። ማህበረሰቡም ለመደገፍ ያደረጋቸው ጥረቶች አሉ። የዞኑ አስተዳደር እያስተባበርም ከውጭ የሚኖር ዲያስፖራ ወንድሞቻችንም ጭምር ለእነዚህ ቤተሰቦች እያገዙ ይገኛሉ። የበለጠ ግን ይሄ በስማቸው ተሰይሞ የማይካድራ የሰማዕታት ሐውልቱ ተቋቁሞ ከዛው ላይ ሰማዕቱን እያስታወሱ ተጎጂ ቤተሰቦች ደግሞ ተጠቃሚ የሚሆኑበት አውድ ይፈጥራሉ ብለን እናስባለን።
የአማራ ክልል ምክር ቤት ምክትል አፈ ጉባኤ የተከበሩ አቶ አማረ ሰጤ ሐውልቱ ቤተ መጻሕፍትን፣ የሰማዕታትን እንዲሁም የወልቃይትን ታሪክ ባህልና ወግ የሚያሳዩ ነገሮችን አካቶ እንደሚይዝም አንስቷል።
ዘርን መሰረት አድርጎ መጨፍጨፍ፣ ዘርን መሰረት አድርጎ ማጥቃት ለሀገርም ጠቃሚ አይደለም፣ አያሻግርም። ከዚህ አንጻር ያለው ነገር የሚጠቅመው ትምህርት ተወስዶ ወደፊት በመከባበር ህዝቡ የሚያነሳቸውን ጥያቄ በመፍታት በውይይት በምክክር ጉዳዩ እንዲፈታ ከዚህ ትውልዱ እንዲማር ለማድረግ ነው።
የሰማዕታትን መስዋዕትነት የሚዘክር ሙዚየም ለመገንባት ወደ ስራ መገባቱ እንዳስደሰታቸው አስተያየታቸውን ለአሚኮ የሰጡ የመርሃ ግብሩ ተሳታፊዎች ተናግረዋል።